السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች፣ ወደ ተመልካቾቼ፣ ወዳጆቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሙቀት እንዴት ነው? ሙቀት አላሁ አክበር አትጠይቁ። የሙቀትን ነገር ውሃ ነው የሚወስደን። ውሃ ውሃ ውሃ። እኛ ሀገር ብርድ ነው፣ እዚህ ሙቀት ነው። የዘንድሮ ሙቀት ደግሞ የባሴ ነው እና አላህ እንግዲህ ሁሉን መውደድ የለም። ሙቀትንም ወደን ብርድ ስመጣም ብርድንም ጠልተን አይሆንም እና አሁን ሙቀት ስመጣ ወይኔ ብርድ ብርድ አይሻልም ብላችኋል ከሙቀት እንጃ። ብርዱ ስመጣ ሙቀቱ ስመጣ ብርዱ ይሻለናል እንላለን። ብርዱ ስመጣ ደግሞ ሙቀቱ ይሻለናል እንላለን እና ከባድ ነው ምርጫው ማለት ነው። እና ውድ ሰዎች ዛሬ የመጣሁበት ሰቆቃ ያስጠላል። የመጣሁበት ርዕሴ ሰቆቃ ነው፣ ያስጠላል። ምንድን ነው? በቀደም ፈመን ተደፈረች እና ለእሷ ነበረ ፍትህ እየጠየቅን ነበረው። ትላንት ደግሞ ትላንትና መሳቅም ያስጠላል፣ መናገርም ያስጠላል፣ ያስጠላል። እውነት እውነቴን ነው የምላችሁ በጣም ያስጠላል ጊዜው ማለት ነው። ጊዜው እንዴት ወዴት እየሄደ እንደሆነ አናውቅም። እንዴት እንደሆነ አናውቅም። ላይ በጣም ከባድ ነው። አሁን ደግሞ ትላንት ወዲያ ነው ትላንትና ነው ቲክቶክ ላይ ያየሁት። እንደውም ችላ ብዬ ነው አለፍኩት እና የ5 አመት ልጅ ዘበኛ ሊደፍራት ክፍሉ አስገብቷት ልጅቷ ስትጮህ አክስቷ ሰምታ ሄዳ አንኳኩታ ልጅቷን አልጋው ላይ ዘርግቷት እሱ ሱሪውን ሲያስተካክል ነው እንግዲህ ህዝብ ያየው። ደግሞ ልማታ ይነሳል፣ ድፍረቱ ማለት ነው። ድፍረቱ ልማታ ይነሳል። እንዲህ አይነት ሰው እንደው ሞት ነው የሚገባው እንጂ ያቺ ለዚች ኡኡ እያልን የጮህን እንትን ስንል የእሷ ሳይረሳ ደግሞ ይሄ ተደገመ። ይሄ እኮ ሼባ ምነው እንደ ራሱ አይነት ሼባ አጣ እንዴ? ስሜቱን የሚያቀዝቅዘው ደግሞ ከህፃን የልጅ ልጁ የልጅ ልጅ ልጅ ነው። ይሄ እኮ አርጅቷል፣ ሼባ ነው፣ ሽበት አውጥቷል። ደግሞ ልማታ በድፍረት ዱላ ያነሳል። አይገርምም? እንደ ወላሂ ምን አይነት ጊዜ እየደረስን እንደሆነ እኮ ግራ ገባል። ታዲያ ለማን ነው አቤት ነው የምንለው? በቀደም ያችን ልጅ እንዲህ ላደረገ ይሄን ድርጊት ለፈጸመባት እስካሁን እንግዲህ ፍትህ እንዴት እንደሆነ አናቅ፣ ምን እንደመጣ እንዴት ይደረግ መብት ወዴት ሄደ አይታወቅም። አልተገደልም እስካሁን የት አለ? ማን ነውስ ምገለው? ማን መንግስት አለና ነው ምገለው? የእሷ ሳይረሳ የእሷ እንባ ሳይደርቅ ደግሞ ይሄ መጣ። አባትዮ ተደፍራለች ይላል። ወደ ምርመራ ሄዳለች። እንግዲህ የምርመራ ውጤት ይዞ ሲመጡ ደግሞ እናያለን ማለት ነው። እና ያው ይሄ ሚዲያ እንደተለቀቀ ያ ሚዲያ ላይ ይለቀቃል፣ ውጤቱ ሚዲያ ላይ ይለቀቃል ብለን ተስፋ እናደርጋለን። ግን በጣም ያስጠላል፣ በጣም ይደብራል። ወላሂ ጊዜው እንዴት እንደሚሄድ አናቅም፣ የት እንደሚሄድ አናቅም። እውነቴን ነው የምላችሁ። እኔ እንጃ በጣም ያስጠላል። አባትስ ልጁን እየደፈረ አይደል እንዴ? የእንጀራ አባት ልጁን እየደፈረ፣ የገዛ አባት ልጁን እየደፈረ፣ ወንድም እህቱን እየደፈረ፣ ወላሂ ጊዜው በጣም ያስጠላል። ሁላችሁም በየሃይማኖታችሁ በያላችሁበት ሃይማኖት ዱዓና ጸሎት አድርጉ ሁላችሁም ማለት ነው። በጣም ያስጠላል፣ በጣም ይደብራል። አላህ ሂዳያ ይስጠው ለሁሉም ህዝብ ማለት ነው። እና ይሄ እንደሚያደርግ ድርጊት እንደው ምን እጁ ፈቅዶለት ነው? ምን እጁ ሰጣት? በተላሂ አይሳቅም እኮ። እኛ ነገ ወዴት ነው የምንሄደው? የምንወልዳቸው ልጆች የምናፈራቸው ልጆች ለማን ጥለን ነው የምንወጣው? ለዘበኛ እንደዛ ተጥሎ የሚወጣ ከሆነ ለምሳሌ አሁን ምን ይጠብቅ ዘበኝነቱን አላቅም። ለጎረቤት ተጥሎ ወደ አሁን ምሳሌ ስደት የሚሰደዱ ለእናቷ ጥላ፣ ለእህቷ ጥላ፣ ለወንድም ጥሎ ነው የሚሄዱት። በእንደዚህ አይነት ልጆች ከተደፈሩ ጠባቂ ከሌላቸው ጠባቂ ነን ብለን ጠባቂ አስቀምጠን ስንወጣ ጠባቂ እንደሚያደርግ ከሆነ ወዴት ነው የሚካሄደው? ጠይብ ይሄ ነገር ወዴት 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 ከየት ወዴት እየሄደ ነው? እና እኔ ትላንትና ቪዲዮ መስራት አልችልም ወዳች ያው ልጅቷ እናት ልጅ ሴቲቷ ስለወለደች በጣም busy ነኝ፣ ስራ በዝቶብኛል፣ ጊዜ የለኝም። ጠዋት ሌሊት 5 ሰዓት እነሳለሁ። ልጆች አጥቤ አልብሼ ትምህርት ቤት ሸኝቼ አልተኛም። ትንሽ እንድተኛለሁ እነሳለሁ። ምክንያቱም ህፃኒቱ ትነሳለች። ህፃኒቱን ልናስቀምጣ ነው። ሴቲቷ አስተማሪ ናት። ልናስቀምጣ ትሄዳለች። Busy ነኝ፣ ጊዜ የለኝም። ቪዲዮ ለመስራት live ለመግባት ጊዜ የለኝም እና እንደዛ ነኝ እላችኋለሁ ውዶቼ። ያው like አድርጉኝ፣ subscribe አድርጉኝ እንዳይረሳ፣ money እንዳይነሳብኝ በአላህ subscribe እና like እያደረጋችሁ አበረታቱኝ። ሀገር ገብቼ አላህ ፈረጃቱን ቅርብ አድርጎልኝ ሀገር ገብቼ እስከምሰራ አበረታቱኝ ነው የምላችሁ። ችላ አትበሉ፣ አትለፉት። ባይጠቅማችሁም እስቲ ክፍት አድርጋችሁ ተውኝ ስልኩን ማለት ነው። ስልኩን ክፍት አድርጋችሁ ተውት። አፍ እኮ ተሳሰረ። ማውራት ስትረሱ ማለት ነው አፋችሁ ላይ ይተሳሰራል። ማውራት አትችሉም ማለት ነው። ዝም ላይ በሽታ እና እንደዛ እላችኋለሁ ውዶቼ፣ እወዳችኋለሁ። አላብዛባችሁ፣ ምክንያቱም አይታይማ ባይ ስለማይታይ ቪዲዮ አላብዛም እና ዱአ አድርጉላችሁም በየሃይማኖታችሁ አላህ ልጆቻችንን ይጠብቅልን። በቃ ሴት ልጆቻችንን አላህ ይጠብቅልን። እንደው ወንድ ልጅ ስላለ እኔ ደስተኛ ነኝ። ምን ደስተኛ ነገ ስወልድስ ምን እጠብቀ እንደሆነ አውቃለሁ። ወንድ ልጅ ሲደፈር አውቃለሁ። ምንም አውቀው ጉዳይ የለው። ወላሂ ከባድ ነው እና ጊዜው በጣም ያስጠላል፣ ወይኔ ያስጠላል። እንደው ባልተፈጠርኩኝ ነው ያልኩት። ወላሂ ባልተፈጠርኩኝ ነው ያልኩት። እና ዱአ አድርጉልኝ ለሁላችንም። አላህ በሰላም ለሀገራችን ያብቃን። የታመመውን አላህ አፍ ያደርግልን ያ ረቢ አላህ። ታሞ ያለን አላህ አፍ ያደርግ። ልጅ ያጣ ልጅ ደስ ይስጠው። ሰላም ያጣ ሰላም ይስጠው። በሰላም ለእናት ሀገራችን ያብቃልን። ሀገራችን ሰላም አድርጎልን እላችኋለሁ ውዶቼ። ለፈረጃቱን እስከሚያመጣልን like አድርጉኝ፣ subscribe አድርጉኝ። ችላ ብላችሁ አትለፉ please። ምክንያቱም አልሐምዱሊላህ መሆኔ እንግዲህ አላነሳብኝም። አልሐምዱሊላህ እስካሁንም አላነሳብኝም። ምስኪን ያቀኛላ፣ ምስኪን ስለሆንኩኝ እኮ ያቀኛል company ራሱ ማለት ነው። እና ከዚህም በፊት ስንት ዩቱብ እንደተበላሸብኝ ታውቃላችሁ። ስንትና ስንት ዩቱብ ተበላሽቶብኛል እና አልሐምዱሊላህ ብዬ ነው የተቀበልኩት። በዚህ ደግሞ እንትን ብሎልኛል ማለት ነው፣ አላህ አግርቶልኛል። ስለዚህ like እና share subscribe ማድረጋችሁን አትርሱ። ፍትህ በሉ። ነገ የእናንተ ልጆች ምን እንደሆኑ አታውቁም። ምን ይፈጸምባቸው ምን ደርስባቸው አታውቁም። እና በጣም ከባድ ነው። ሴት ልጅ ያላችሁ ለእናት ለአባት ለእናት ለቤተሰብ ጥላችሁ የመጣችሁ በጊዜ ሄዳችሁ ልጆቻችሁን ተቆጣጠሩ። ልጆቻችሁን አስተምሩ፣ እዩ፣ በቃ እዩ። ጊዜ ተበላሽቷል። በቃ እውነት ሙሉ ለሙሉ ጊዜው ተበላሽቷል። ልጆቻችሁን ሄዳችሁ ተንከባከቡ፣ እዩ፣ ተቆጣጠሩ ነው የምላችሁ። Like፣ share፣ subscribe አድርጉ ውዶቼ። እቺን ጊዜ ልጠቀም ብዬ ነው። ልጅቷ ህፃኒቱ ተኝታ፣ እነዚያም ትምህርት ቤት ሄደው ነው የመጡት። አንዲቱ ተኝታለች፣ አንዲቱ ልትጫወት ሄዳለች፣ እናቲቱ ተኝታለች። መተ ራሱ እረፍት አትሰጠኝም። እኔ አቅፋት እንትን ምለው እሷ ትተኛለች፣ እኔ አቅፋታለሁ። ወላይ በጣም busy ልጅቷ ደግሞ የሆነች ሚጥሚጣ ነገር ናት። ኡፍ ጭንቅላቴን ፈታችኝ እላችኋለሁ። ይሄ ሁሉም ለምንድን ነው? ሰብር ስጠን ለመለወጥ ነውና አንዳንድ ሰው ቢሆን እዚህ ቤት አሁን አንድ ስም ቢመጣ አይቀመጥም። ሰብር አድርጎ ታማሚ ልጅ አለች፣ እነዚህ አሉ፣ ምግብ ሰርታችሁ ጽዳት ሰርታችሁ፣ ቤቱ ግን ትንሽ ነው፣ በትንሽ ቤት ነው ስራ የሚበዛው። ስለዚህ አልሐምዱሊላህ ብዬ ለውጥ እስከፈለግኩኝ ድረስ ቢበዛብኝም አላህ ደግሞ ፈረጃቱን ቅርብ እስከሚያደርግልኝ፣ ይኸው ተነሳች፣ ቅርብ እስከሚያደርግልኝ እሰራለሁ ብያለሁ ውዶቼ። ተነሳች። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላማችሁን በያላችሁበት አላህ ሰላማችሁን ያብዛው።